سناء تروي حديثا مريقا وضياء.
سؤالا نحو
እና ገና ህፃን የሆኑት እንኳን እየራባቸው በመሃል ሲያለቅሱ
في شرح وتلقين
ይሄን የሚሰራ ባሪያ ነበረኝ ብሎ ነገራቸው ነው። ቁጥር ነሻት ስለሚሰጣቸው ቢያንስ ቁጥሩን ማስረዘም አለበት ለማካካስ እንጂ ከቻለ።
هنا تجلت بأهل الذكر معرفة كطلعة الشمس في
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أيها الإخوة والأخوات، ክቡራትና ክቡራት፣ ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ ፈስአሉ አህለ ዚክር የእውቀትን ባለቤቶች ጠይቁ የተሰኘው ከታላቁ ሼኻችን ሼክ ሰይድ አህመድ ሙስጠፋ ጋር የምናደርገው ውይይት ነው። ከዚህ ባለፉት ፕሮግራም ውስጥ ስለ ነዋቅድ አልኢስላም፣ እስልምናን ከሚያበላሹ የአንድን ሰው እስልምናን የሚያጠፉ ነገራቶችን አንስተን በሰፊው ስንወያይበት ቆይተን ነበር። ዛሬም ኢንሻአላህ ከዚሁ ጋር ተያያዥ የሆኑ ነጥቦችን እያነሳን ከሼኻችን ጋር ቆይታ የምናደርግ ይሆናል። እናንተም ከፕሮግራሙ ተጠቃሚ ትሆኑ ዘንድ እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር ሁኑ እንላለን። ሐያኩሙላህ፣ አህለን ወሰህለን ሼክ።
መርሐባ ቢኩም ጀዛኩሙላሁ ኸይራን።
طيب ፈዲለት ሼክ፣ ባለፈው ጥያቄዎች ውስጥ ባለፈው ፕሮግራም ውስጥ እንደተመለከትነው የተለያዩ ጥያቄዎችን አንስተን ነበር። በተለይ ነዋቅድ አልኢስላም አንድን ሰው እስልምናን የሚያበላሹ ነገራቶችን አንስተን ነበረ። ወደ አምስተኛው ነጥብ አካባቢ ላይ ያለነው፣ እስከ 10 ናቸው ከዛም በላይም ነው ተብለዋል። አምስተኛው ነጥብ ያቆምንበት ከአላህ Subhanahu Wa Ta'ala ዲን ከእስልምና ውስጥ ቡግድ ሸይ የተወሰነን ነገር አንድን ነጥብን ብትሆን መጥላት የሚለውን ነገር ይሄ ከእስልምና እንደሚያወጣን ነው ባለፈው በሰፊው ስንወያይበት የነበረው። ሌሎቹሳ ቀጣዩ
እና እነዚህ ነጥቦች ብዙ ጊዜ ሰዎች ባለማወቃቸው እንግዳ ሊሆንባቸው ይችላል።
ና
ግን ሰዎች ሳያውቁ ዝም ብለው በጭፍንና በድንቁርና ይኑሩ ማለት አይገባም። ማወቅ አለባቸው። የቻሉ ስራ ላይ ያውላሉ፣ ያልቻሉ ደግሞ አለመቻላቸውን እንኳን አውቀው ለካ እኔ ከእስላም ገና ተምኑም አይደለሁም ብለው ድክመታቸውን አውቀው ተውባ እንዲያረጉና ራሳቸውን እንዲያስተካክሉ በራሳቸውና በቤተሰባቸው ዙሪያ እንኳን የተቻለ ማስተካከያ እንዲያደርጉ ማወቅ ያስፈልጋል።
ና ና
እና አለማወቅ ሁልጊዜ አደጋ ነው። ለዚህ ሲባል ብዙ ጊዜ እንግዲህ ግልጽ ሆነው ያልተነገሩትን ነጥቦች ነው አሁን እያነሳን ያለነው ማለት ነው።
ትክክል
መታወቅ አለበት። እስከ መቼ ነው? አዋቂዎችም እነዚህን ነገሮች ዝም ብለው ሳያስገነዝቡ ከሄዱ በአላህ ፊት ተጠያቂ ናቸው። ኡመቱም ደግሞ ይህን ነገር ዲንህን ለምን አልተማርክም አላውቅም ነበረ የሚለው በቂ መልስ አይሆንም አላህ ፊት።
ትክክል
ለምን አላወቅከውም እንድታውቅ አይደለም እንዴ ኪታብ ያወረድኩልህ ይላል አላህ Subhanahu Wa Ta'ala። ስለዚህ ማወቅም ማሳወቅም ግዴታችን ስለሆነ ነው ይሄን የምንናገረው ማለት ነው። እርግጥ ጸረ ሰላም የሆኑ ኃይሎች እንዲህ አይነት ነገሮችን እንዲነገሩና እንዲንጸባረቁ ባይወዱና ባይፈቅዱም እኛ ግን ጌታ ፊት የሚጠብቀንን ጥያቄ መልስ ማግኘት ስለምንፈልግ ኡመታችንም ደግሞ ይሄን ነገር ማወቅ ስላለበት ለዚህ እንግዲህ ለመግለጥ አጋጣሚውን ተጠቅመናል ማለት ነው።
ና طيب
አሁን የሚቀጥለው ከእስላም ከሚወጡ ነጥቦች አልእስቲህዛ ቢሸይእ ሚን ዲን ረሱል የሚል ነው። ከነብዩ አለይሂ ሰላቱ ወሰላም ከጌታቸው ተቀብለው ካመጡት መመሪያ አንድን እንኳን ቢሆን ወይም ሁለትም ሶስትም ነጥብም ቢሆን መቀለጃ መሳለቂያ ማድረግ፣ ዲን ነክ የሆነ ነገር ላይ መቀለድ የለም ማለት ነው።
صلى الله عليه وسلم
በዲን ነገር ላይ ብዙዎቹ ባለማወቅ ይቀልዳሉ። በዲን መቀለድ ከእስላም ያወጣል። ምክንያቱም ዲን መቀለጃ አይደለም፣ መሳለቂያ አይደለም፣ ቁም ነገር ነው። ረበል ዓለሚን من فوق سبع ሰማዋት ለሰው ልጆች ይበጃል ብሎ የወረደውን መመሪያ አንተ ማነህና በምን አቅምህ በምን እውቀትህ ነው ዲንን የምትቀልድበት? አላህ Subhanahu Wa Ta'ala የዓለም ባለቤት ምስጢርን ገሃዲን ቅርብን ሩቅን በጨለማ በብርሃን ያለን ሁሉ ነገር የሚያጌታ ይበጃል ብሎ የነገረህንና የመከረህን ነገር አንተ መቀለድ ማለት ምን ያህል ጀሪማ ነው? እንኳን በዚህ ደረጃ አላህ ቀርቶ ወይም ረሱል አለይሂ ሰላቱ ወሰላም የነገሩት ቁም ነገር ቀርቶ አንድ የተከበረ ሰው እንኳን የሰፈር ሰው አንድ ሽማግሌ ቁም ነገር ሲነግርህ ብትስቅበት ብትቀልድበት ምን ይሰማዋል?
ሰለላሁ ዐለይሂ ወሰለም። ከባድ ነው።
በጣም ከባድ ነው።
ባለስልጣን ከሆነ ጥቃት ነው የሚያመጣው።
አዎ ባለስልጣን ጉልበት ያለው ከሆነ የሚችለውን እርምጃ ይወስድብሃል ማለት ነው። ምንም የማያውቅ ምስኪን እንኳን ከሆነ ቢያንስ አልቅሶ ይረግምሃል።
صحيح.
ይሄ ባለጌ እንዲህ አድርጎ አዋረደኝ ነው የሚለው።
አቢላሂ ወአያቲሂ ተስተህዚኡን
ስለዚህ አሁን እንግዲህ በአላህና በአያቶቹ በመልእክተኞቹ በእነዚህ ዙሪያ ሙቀደሳት ናቸው። አላህ ያከበራቸው ነገሮች ናቸው። እነዚህን ነገሮች ለቀልድ፣ ላሉባልታ፣ ለጨዋታ ማቅረብ አይጠበቅበትም ሙስሊም የሆነ ሰው። ዲን ነገር ከሆነ ይሄ አላህ ብሏል ከተባለ خلاص በቁም ነገር ወስደህ ያን ነገር የምትችለውን ማድረግ ነው ያለብህ። ረሱል ብለዋል ከተባለ አለይሂ ሰላቱ ወሰላም በቁም ነገር ወስደህ አክብሮት መስጠት አለብህ።
ሰለላሁ ዐለይሂ ወሰለም። ናም
መስራት የምትችል ከሆነ ትሰራዋለህ፣ የማትችል ከሆነ ግን ሐቅ መሆኑን ተቀብለህ ትሄዳለህ ማለት ነው።
ሱብሃንአላህ
አለበለዚያ ዲነክ የሆነ ነገር አንዲት ነጥብ እንኳን ብትሆን ሁለት ነጥብ እንኳን ብትሆን በዛች ነገር ከቀለድክና ከተሳለክ በቀጥታ ከእስላም ተሽቀንጥረህ ነው የምትወጣው ማለት ነው። ለምን? ይሄ በነብዩ ጊዜ የተከሰተ ነገር ነው። በአንድ ወቅት ሙናፊቆች ነብዩ ጋራ ለማስመሰል ሙስሊም ይመስሉ ዘመቻ ሄዱ።
ሰለላሁ ዐለይሂ ወሰለም። ናም
ከዛ ተዘመቻ ተመልሰው ሲመጡ አንድ ገደላማ ቦታ ላይ ሲደርሱ በሌሊት የነብዩን ግመል አስበርግገው ገደል ሊጨምሯቸው ሞከሩ።
አላሁ
አልተሳካላቸውም። ሱብሃንአላህ። ከዛ እንደገና በጉሩፕ ሆነው ሲሄዱ ሌላ ሰው የለም መስሏቸው አንድ ልጅ እንደው አልባሌ ልጅ አብሮ ነበር፣ ሙእሚን ልጅ። ሌሎቹ አንድ አይነት ስለሆኑ ነብዩና ሱሐቦችን ታላላቅ ሱሐቦችን ማማት ጀመሩ። ምን ብለው ما رأينا مثل قرائنا هؤلاء አሉ እና أكذب ألسنة وأجبن في اللقاء
አላሁ
وأكبر بطونا አሉ።
አክበር ቡጡና
ሆዳሞች እነዚህ የኛ አለቆች አሉ እንደነሱ አይነት ሆዳሞች አላየንም።
ነብዩንና ሰሃቦቹን
አዎ እንደነሱ አይነት ፈሪዎች ደግሞ ጦር ሜዳ ላይ ሱብሃንአላህ ማንም ብሎ የማያውቅ ዓለም በሙሉ ያደነቃቸው ሰዎች በጦር ሜዳ ደግሞ ጥላት ጋር ሲገናኙ ፈሪዎች አሉ፣ ሲናገሩ ውሸታሞች፣ እንዲህ አይነት ነገሮች አላየንም ብለው በዚህ ይወያያሉ ማለት ነው። በዚህ እንግዲህ አንዱ ያው ቃሉን ይደረድራል፣ ሌላው ይስቃል፣ ይቀልዳል።
ሱብሃንአላህ
በዚህ መካከል ሀገር አማን ነው ብለው ነው እነሱ እንግዲህ አንድ አልባሌ ልጅ ነበረ እዛ ለካ ይሰማቸዋል። ይሄን ነገር አልቻለም። በቃ ሄጄ መንገር አለብኝ፣ እነዚህ ሰዎች ሙስሊም መስለው እንግዲህ ነብዩንና ታላላቆችን ሰሃቦች እንደዛ አድርገው የሚያብጠለጥሉ ከሆነ ከነማን ጋር ነው እየተጓዝን ያለ ነው? ይሄንን ለነብዩ መንገር አለብኝ ብሎ ተነስቶ ሄዶ ይነግራቸዋል። እነዚህ አይነት ሰዎች እኮ እንዲህ እንዲህ ሲሉ ሰማሁኝ ስለእናንተ በሚላቸው ጊዜ ነብዩ አለይሂ ሰላም ጥራልኝ ብለው አስጠሩ።
ሰለላሁ ዐለይሂ ወሰለም
ተጠርተው መጡ። ምነው ነገሌ ነገሌ የተከበራችሁ ሰዎች አይደላችሁም እንዴ? ይሄ ከሙእሚን ይጠበቃል እንዴ? እንደዚህ እንደዚህ አላችሁን እኮ አሉ። እውነት ብላችኋል ሲሏቸው ኧረ አላልንም፣ አይኔን ግንባር ያርገው ግግም አሉ።
ካዱ።
አዎ ያኔ ቁርአን ወርዷል ወዲያው በቅጽበት ይሄን ነገር የሚያረጋግጥ ማለት ነው።
አላሁ አክበር አላሁ አክበር።
ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም እና አላህ Subhanahu Wa Ta'ala ሙእሚንን ብላችሁ አብራችሁ እየሰገዳችሁ ዘመቻ እየሄዳችሁ ሙእሚን አለመሆናችሁን ራሳችሁ አጋለጣችሁ።
ቁል አቢላሂ
ነብዩንና አቡበክርና ዑመርን የመሰሉ ሰዎች በዚህ መልክ እንግዲህ ማንም ተራ ዱርዬ እንኳን የማይባል ቃል የምትናገሩ ከሆናችሁ ምኑ ላይ ነው ሙስሊም የሆናችሁት በሚሏቸው ጊዜ አያቱን ቀሩላቸው። ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም፣ አምነን ብላችሁ ነበረ፣ አሁን ግን በገዛ አንደበታችሁ ኩፍር ተናግራችኋል፣ ምክንያት አትደርድሩ።
ከእስልምና የሚያወጣችሁን ቃል ብላችኋል።
አዎ አዎ ቢሏቸው ብለው ሲያፋጥጧቸው ምን አሉ? እንደገና ሊሸውዱ መረጃ እንደደረሳቸው አላህ እንደነገራቸው ገባቸው። አሁን መጀመሪያ አላልንም ለማለት ሞክረው ነበር። ኋላ ምን አሉ?
አይነ
ሊነቅቱለ ቢህል ከሰል አሉ። ማለቱን ብለናል፣ ግን ይሄ በረሃ ጉዞ በጣም ስላደከመን አሉ። ነቅቱለ ቢህል ወቅት ይባላል በአሁኑ ጊዜ ጊዜ ማሳለፊያ።
ጊዜ ማሳለፊያ
ሰው ደግሞ ስራ ሲፈታ ወዳጁን ያማል ይባላል አይደል? ይባላል አይደል?
በተለምዶ ይባላል።
ያው እንግዲህ የአድካሚ አቀበት ቁልቁለት በጣም እንትን ስላ ሰውነታችን ስለዛለ እንደ የሆነ ያልሆነውን እያወራን እየዘባረቅን እየተሳሳት ዲካማችንን ለመርሳት ብለን ነው እኮ ያደረግነው ማለቱን ብለናል። ግን ከልባችን አይደለም ለመቀለድ ነው አሉሃ። ይሄ ጊዜ አላህ አቢላሂ ወአያቴ ወረሱሊ ኩንቱም ተስተህዚኡን፣ ይሄ ነው እኮ የሚገርመው አለ አላህ።
አላሁ አክበር።
እና እንጫወት ልንቀልድ ነው ትላላችሁ። መቀለጃ ከአላህ ከመልእክተኛው ተረሱሎቹ የተሻለ ሌላ መቀለጃና መጫወቻ ጠፋ።
እንደው ቀልድ ጠፋ።
እኔም እኮ መጫወቻ ስላደረጋችሁ ነው የሚገርመኝ አለ አላህ።
አላሁ አክበር።
አላህን በአላህ ለመጫወት እጫወታለሁ ትላለህ እንዴ? በአላህ እንዴት ተተጫወት ከዚህ በላይ እንዴት ትደፍረዋለህ? በአላህ መልእክተኛ ከተጫወት በሙእሚኖች ከተጫወትክ እና ይሄ ጀሪማ ያልሆነ ምን ጀሪማ ይሆናል አለ። ቀድ ከፈርቱም ባዕደ ኢማኒኩም እና ከእምነት በኋላ ይሄን በማለታችሁ ክዳችኋል። إن نعفو عن طائفة منكم نعذب طائفة ምናልባት ከእናንተ መካከል በዚህ ስህተቱ ተጸጽቶ የሚመለስ ካለ እንምራችኋለን፣ ግን በዚሁ የምትቀጥሉ ከሆነ እንቀጣችኋለን አለ አላህ።
አላሁ
ውሳኔውን አሳለፈ ማለት ነው።
አላህ
ስለዚህ እስቲዛ ቢዲን በአሁኑ ጊዜ ማሻአላህ ነው። እንደው አንድ ሁለት በየለቱ በየቀኑ የሚያጋጥምህ ነገር ነው ማለት ነው።
ሱብሃን።
በግል አለባበሱ ሳይቀር በግል ሰውነቱ ባካሄዱ ሳይቀር አንተ ጋር ምንም ያገናኘው ነገር የለም። አንድ ሰው ባጠገብ ያለፈ ነው እንዴት ትለዋለህ ጢሙን ማለት ነው። ይሄ መጥረጊያ አስመስሎ ጢሙን አንዘርቦ ለማለት አዎ እንደዚህ ይልሃል።
ሌላ ስም ሁላ ይሰጣሉ። ይሄ ፍየል ይመስላል። ላኢላሃ
ምን አገኘ? አንተን ጎዳህ፣
አላሁ አክበር።
አንተን ጎዳህ። አለባበሱ ቶብ ስለለበሰ ትንቀዋለህ። ምን አለበት ቀሚስ ቢለብስ?
ቀሚስ ይለብሳል፣ እንደ ሴት ቀሚስ ይለብሳል እያሉ
አዎን አንተ እኮ የጥላቶችህን ስልጣኔ ነው እያንጸባረክና እያራመድክ ያለው። እሱ ግን እስላማዊ እሴቱን ነው አልለቅም ያለው። ምን አለ ነብዩ ቀሚስ ይለብሱ አልነበረም? ሽርጥ ይለብሱ አልነበረም? ይሄን ነገር እንደው እንደ መብት እናንተ እንደምትሉት ሰብአዊ መብት በምትሉት እንኳን አንድ ሰው የመረጠውን ልብስ መልበስ መብቱ አይደለም እንዴ?
ትክክል፣ መብቱ ነው።
መብቱ ነው። እንደገና መልበስ ብቻ ሳይሆን አርቃን መሄድንስ መብት አድርጋችሁታል አይደለም እንዴ?
ሰሒህ።
አርቃኑ እንደተፈጠረ የሚሄዱበት አገር ሞልቷል።
እነሱ
አሁን የሰለጠነ ዓለም የሚባለው አርቃኑን የሚሄድ ሴትና ወንድ እንዳለ የጡት ማሰሪያው እንኳን ጥለው የባንት እንኳን ትተው የሚሄዱበት አለ። ለምን ሲባል መብቱ ነው።
ምን አሜሪካ ውስጥ የራቁት ቀን ብሎ የሚከበር አለ።
አዎ የራቁት ቀን ተብሎም ይከበራል።
ሱብሃንአላህ።
ያ መብቱ ሲሆን መልበስ አማረኝ ብሎ ደግሞ የለበሰው መብቱ ለምን አይሆንም? እንደው የዲኑን ተውትና በ logic ደረጃ ማለት ነው።
ና
መልበስ ደግሞ ተልብስም የገሌ ልብስ አማረኝ የነገሌ አይነት ልብስ አለሁኝ ካለ ለምን ይገደባል? አርቃኔን መሄድ እፈልጋለሁ ሲል መብትህ ነው ብላችሁ ስትመርቁት እለብሳለሁ ያለውን ደግሞ ለምንድነው መብትህ ነው የማትሉት? የልብሱን አይነት ደግሞ ያንዳንድ ሰው በግል ህይወት ጣልቃ መግባት ክልክል ነው ትላላችሁ። እያንዳንዱ ሰው የሚለብሰውን ልብስ ያንተ ልብስ ጥሩ አይደለም ለምን ትላላችሁ? አንተ የመረጥከውን ለብሰሃል ወይም ጥለኸዋል። ያ ደግሞ የፈለገውን ቢለብስ ምንድነው ችግሩ? አንተ አላህ የፈጠረልህን የወንድነት ምልክትህን ሙልጭ አድርገህ ጢምህን ጥለሃል፣ መብትህ ነው ተብሏል። ይሄ ሌላው ደግሞ ጌታ ያበቀለልኝን የወንድነት መለዮ ነውና እፈልገዋለሁኝ ያለው ደግሞ መብቱ ነው ተብሎ ለምን አትተውለትም? በ logic ደረጃ ማለት ነው። ይሄ ነው ስልጣኔ። ስልጣኔ አንተ የፈለካትን ብቻ ለአንተ ሸህዋ ብቻ የምትበጅህን ስልጣኔ ትላታለህ። የሌሎች መብት የሌሎች ምርጫና ፍላጎት ግን ትስቅበታለህ፣ ትሳለቅበታለህ፣ ስትፈልግም ታስገድደዋለህ፣ ትገፋዋለህ።
ና ና
የት ነው እስቲ ሰብአዊ መብት የሚባለው ሲባል መልሱ ምን ይሆናል?
ትክክል። ምንም
ሰብአዊ መብት ከተባለ እኮ ማንም ሰው የፈለገውን ይሁን በሌላ ጉዳይ ጣልቃ አልገባም ማለት ነው።
ሰሒህ።
ግን ጣልቃ ትገባለህ በየደቂቃው ማለት ነው፣ በምርም በቀልድም። ባለስልጣንም ከሆነ ይኸው ለምሳሌ በሀገራችን ማንኛውም ሴት እስላማዊ አለባበስ ለብሳ ከትምህርት ቤት እንዳትገባ ይባላል ማለት ነው።
ሂጃብ ለብሳ ስትሄድ
ማንኛውም ሴት መንግስት መስሪያ ቤት መግባት የለባትም ይሄን ለብሳ ይባላል። ይሄ መብቷ አይደለም እንዴ? አርቃኗን ቂጧን ከፍታ የምትሄደው ደግሞ መብቷ ነው፣ ትግባ ትባረካለች ማለት ነው። ለምንድነው ይችኛዋ አርቃኗን መሄድ መብቷ ሲሆን ይችኛዋ መልበስ መብቷ ያልሆነው ከተባለ መልሱ ምንድነው? በእናንተ ቋንቋ ሸሪዓውን ተውትና ማለት ነው። ይሄ ሁሉ እንግዲህ ምንድነው ጉልበት ካለ እኔ ያልኩት ብቻ ይሁን ነው። እኔ ያልኩት የፈለገው ይሁን፣ ማንንም ይጨፍልቅ፣ የማንንም መብት ይግፈፍ፣ የኔ ህግ ነው እየተባለ ነው። ራስህ የፈጠርከው ወይም አንተ አለቆችህ የጠፈጠፉት ውሸት ሐቅ ነው፣ ቅዱስ ነው፣ ህገ መንግስት ነው። ህገ መንግስቱ ሊንዱ ይልሃል አፉን ሞልቶ። ህገ የዓለም ጌታ ያወረደውን ስትንድ ምንም አይሰማህም። የዓለም ጌታ የወረደውን ምንም ማንንም የማይበድለው ሚዛናዊ የሆነውን የአላህን ህግ ስትንደው ትንሽ እንኳን አይሰማህም። አንተ ግን ዛሬ በጠመንጃ አፈሙዝ መጥተህ ለተወሰነች ወራት ወይም ለአመታት ተስልጣን ስትወርድ ድረስ ነው ያንተ ህገ መንግስት ቅዱስ ነው የምትለው።
ሰዎች የጻፉትን
ስትወርድ አሽቀንጥሮ ይጥልልሃል። ሌላው ደግሞ ተራው የራሱን ይዞ ይመጣል። የቱ ነው መከበር ያለበት? የአላህ ህግ ግን በአለም ደረጃ ለሰው ልጆች ሁሉ ይበጃል የተባለ ሁልጊዜ መተማመኛ የሚሰጥ ነበረ ማለት ነው።
የተባለ ና
አንተ ግን ለጉርብ ብቻ ነው፣ አንተን ለሚያጨበጭቡልህ ፓርቲና ለጉርብ ብቻ ነው፣ አንተ ህዝብን በዝብዘህ ለመሄድ ብቻ የምትጠቀምበት ነው። ነገ ግን አፈር ደም አብልተህ ሀገሪቱን ህዝቡን አተራምሰህ ስትሄድ ያንተ መንግስት ህገ መንግስት ቅዱስ ነው አይባልም። ወዲያው አንተ ጋራ ዙባላ ሆኖ ይወድቃል ማለት ነው።
ትክክል። እነዚህ
ይሄ ነው እንግዲህ ሰዎች በአሁኑ ጊዜ እንትን የሚሉት በጉልበት ነው የሚገዛው። አሁንም ቢሆን በአለም ላይ ሰልጥነናል፣ ቂማ ቁንጮ ላይ ደርሰናል የሚሉትም በግለሰብም ይሁን በፓርቲም ይሁን በሆነ በቃ አንድ ጉልበት ያለው ብቻ ጉልበቱ እስካለ ድረስ የራሱን የበላይነት ያስከብራል፣ ሲወድቅ አብሮ ይደቃል እንጂ ቋሚው ለሰው ልጆች ሚዛናዊ ሆኖ የሚኖረው ሁልጊዜ የጌታ ህግና ያስቀመጠው መብት ነው ማለት ነው።
ጠይብ። ስለዚህ አሁን እየተወያየን ያለነው እስትህዛ ከዲን አላህ Subhanahu Wa Ta'ala ዲን ብለው ያዘዘውን ቁርአን ውስጥ መመሪያ ብሎ ለሙስሊሞች ያመጣውን ነቢያችን ሰለላሁ ዐለይሂ ወሰለም ያሉን ነገሮችን ፈለግ የሚከተልን ሰው አይተው እነሱ ላይ ማፌዝ ማሾፍ፣
ይቀልዱበታል፣ ይዘልፉታል፣ ያንቋሽሹታል።
ለምሳሌ ሴቶችን አንዳንድ ጊዜ እኛ በጆሮ የምንሰማቸው በተለይ ዱርዬዎች እንደዚህ የሚሉት ነገር አለ። ድንኳን መጣ ምናምን እያሉ እሷ እንደዚህ አባያ ጅልባብ ስለለበሰች ማለት ነው። እንዲህ አይነት ነገሮች አሉ። ሀታ ሙስሊሞች ሆነው እንደዚህ የሚሉ ነገር አለ።
እኮ ሙስሊሞች እኮ ያው ቀርጸዋቸዋል፣ በራሳቸው mode የሰሯቸው ናቸው።
ና
እነዛ ናቸው እኮ ተክፊርዮች የሚሉ አሁን የራሳቸውን ጥፋት አያውቁም፣ ዲናቸውን አያውቁም። ከጥላት የቀነቀነላቸውን እየዘፈኑ ነው የሚሄዱት። አረ እናንተ እኮ ሙስሊሞች ናቸው አትሳሳቱ፣ የኛ ወገኖች ናቸው ሲባሉ እኛ እንደገና ያወግዛሉ እኮ።
እየቀለድን ነው።
ራሳቸው ሚናቸውን ለዩ እኮ እናንተን አይደለም የምፈልገው እነዛ ጋር ነው የምንሄደው እያሉ ነው። ራሳቸው ናቸው ኩፍራቸውን የሚያውጁት ያሉት እኮ። በእስላም መመሪያ በእስላም እሴት አልሄድም ይሄ ያሳፍረኛል እያለ እኮ ነው። ይህ ካሳፈረው ታዲያ ምን ይባል? ሙስሊም እንበለው እስላምን አፍርበታለሁ አልፈልገውም እያለ እሱ ራሱ እኮ ነው ተዲን መውጣቱን እያወጀ ያለው።
ሱብሃንአላህ።
እና በእስላም ምንነት የሚያፈር ሰው ሙስሊም ሊሆን አይችልም። በእስላም ልትኮራ ይገባሃል። እስላምን ማንም የሚወዳደር የለም። አለማወቅህ እዘን፣ ባለመረዳትህ ብትረዳው ብታውቀው ብታስረዳው በአለም ላይ አንቱ የተባለውን ሊቃውንት ሁሉ ጭጭ ሊያደርግ የሚችለው እስላም መረጃ ነው።
ሰሒህ
ሌላው ግን መረጃ የለም፣ ጉልበት ነው። በጉልበት ይሄ ውሸቱን 10 ጊዜ ደግሞ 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 በጥሩ ቀለም በጥሩ ወረቀት ተጽፎ ተቀምሮ ይሄ ጥሩ ነው ተብሎ ስለተነገረህ ጥሩ ነው አልክ እንጂ ውሸት ነው። ያ ምንም ለማንም የሚበጅ ነገር አይደለም። እስላም ግን የፈለገውን ያህል ዓለም ቢያንቋሽሸው ያው ራሱን ነው የሚያታልለው ማለት ነው። እንቆ ሁልጊዜም ወርቅ ገል ነው ብትለው 10 ጊዜ ገል ነው ገል ነው ገል ነው ብትለው ገል ሊሆን አይችልም።
ትክክል።
ገል ደግሞ ወርቅ ነው ብትለው ወርቅ ሊሆን አይችልም። ያለው ተጨባጭ ሁኔታ ገባ ብለህ ብታውቅ ማን አሳፋሪ እንደሆነ ማን አኩሪ እንደሆነ ልታቅ ትችል ነበር። ካልፈለክ ለራስህ በፈለከውን ሂድ። እስላምን ግን አትልከፍ፣ በእስላም ላይ አታፊዝ፣ አትቀልድ ነው ዋናው ነገር።
ጠይብ። ስለዚህ እስልምና ላይ ሙስሊሞች ላይ መቀለድ የተለያዩ ሀታ ቁርአንን በተለያየ አይነት መልኩ ቁርአንን መመሪያ ላይ መቀለድ ይሄም ሁሉ ነገር ማለት ነው።
አሁን አዛን ራሱ አዛን ሲሰሙ ይኸው መጮህ ጀመሩ። እንግዲህ እንዳህያ ይልሃል ማለት ነው።
ሱብሃንአላህ።
ይኸው እንግዲህ ምንድነው የሚለው መልእክቱ የሚለውን አያውቅም ሙስሊሙ ራሱ አብዛኛው ማለት ነው።
ና
እና አላህ አክበር ነው የሚባለው። አላህ አክበር هل أكبر في العالم مع الله አላህን የሚያህል ነገር አለ?
የለም።
የዓለም ጌታ የተከበረ ነው ነው የሚለው። የዓለም ጌታ የተከበረ ነው የሚለው የሚያሳፍር ነውር ከሆነ ማን ነው እንዲወደስ የምትፈልጉት? ሸይጣኖች፣ ኢብሊሶች፣ ዳቢሎሶች ነው አምባገነኖች እንዲወደሱ ነው የምትፈልጉት?
ሱብሃንአላህ።
እነሱ ሲወደሱ የሀገር መዝሙር ብሔራዊ መዝሙር ትዘምሩላቸዋላችሁ። አላህ ግን ኻሊቀ ሰማዋት የዓለም ጌታ ሊወደስ አላህ አክበር አላህ ከሁሉ በላይ ታላቅ ነው የሚለውን ነው አንተ የምትሳለቅበት ማለት ነው። ማን ታላቅ ነው ሊባል ትፈልጋለህ? ሰይጣን፣ ዳቢሎስ፣ አምባገነን፣ ፊርዓውን፣ ጆርጅ ማን ነው ታላቅ እንዲባል የምትፈልገው የዓለም ጌታ ታላቅ ካልሆነ?
ሱብሃንአላህ። ስለዚህ ይሄ ከእስልምና የሚያወጣ ነገር ጥንቃቄ የሚሻ ነገር ነው። እንግዲህ ተመልካቾቻችንም በሰፊው ያኒ ተረድተዋል ጉዳዩን። ኢንሻአላህ ሌሎቹን ነጥቦችን እያነሳን እንቆያለን በአላህ ፍቃድ። ሰባተኛ ላይ ደርሰናል መሰለኝ። እንግዲህ እስካሁን ድረስ እየተወያየን ያለነው ነዋቅድ አልኢስላም፣ እስልምናን የሚያጠፉ እስልምናን የሚያበላሹ ነገራቶችን እስከ 6 ዘርዝረናል።
አዎ፣
ስድስተኛ አሁን ያየነው እስቲህዛ ሙስሊም።
የአላህ ዲን የሆኑ ነገሮችን በቀጥታም ሆነ በተዘዋዋሪ የዲን አካል የሆኑ ነገሮች ላይ መሳለቅና መቀለድ ማሾፍ ይሄ ከእስላም ሊያወጣ እንደሚችል ሊታወቅ ይገባል።
ናም ናም طيب
በቁርአን በግልጽ ነው። ይሄ የማንም ፈትዋ አይደለም። ቁርአን ራሱ ረበል ዓለሚን ፈትዋ ሰጥቶበታል።
ናም
ዲን አካል የሆኑ ነገሮችን መቀለጃና መሳለቂያ የሚያደርግ ሰው ቀድ ከፈርቱም ብሏል አላህ። በቀድ በእርግጥ ክዳችኋል፣ ይሄን ያደረጋችሁት ከሃዲዎች ናችሁ ብሏል።
ሱብሃንአላህ።
እንግዲህ አንዱ ሰው መጥቶ አሁንም ተክፍርዮች በሃይማኖት መቀለድ ያከፍራል አሉ ሊለኝ ይችላል። አላለም፣ ማንም ሰው አላለም። ጌታ የፈጠረ ጌታ ነው ያለህ ነው ዋናው ነገር።
طيب أحسن الله إليكم جزاكم الله خيرا። طيب ሰባተኛው ምንድነው?
ሰባተኛው ሲህር የሚባለው ነገር ነው። ሲህር ማለት ድግምት ወይም አተቴ ወይም ደግሞ የተለያየ ስም አለው በየአካባቢው።
ናም አስማት ይላሉ።
ሰዎችን የማታለል ስልት መጠቀም ማለት ነው። አንተ ራስህን እንደ አዋቂ አድርገህ የተለያዩ ዜማዎችን እያነበነብክ እና እየተበተብክ ሰዎች ይሄ ለዚህ ይበጃቸዋል እያልክ የምታረገው ነገር ድግምት ይባላል። ወይም ደግሞ ሟርት ሊባል ይችላል። አተቴ፣ የተለያዩ ነገሮች እንግዲህ አስማት ይባላሉ።
አስማት
እነዚህን ነገሮች ሰዎች በአሁኑ ጊዜ አይለዩም። እንደውም እንደ ዘመናዊ ስልጣኔ ተደርጎ በአሁኑ ጊዜ በወሳኢል አልኢዕላም ምንም ሳያፍሩ ሳይፈሩ በአለም ደረጃ አንቱ ተብለው ተከብረው ሐፍላ እየተደረገላቸው ሽልማት እየተሰጣቸው በዚህ የሚሳተፉና የስንት ቡድን ያላቸው ሰዎች ታገኛለህ ማለት ነው።
ድግምትን የሚያስተምሩ አላሁ ሙስተዓን
ወትሮ ገሌ ሳሂር ነው አይደለም እየተባለ እያፈረ እየተሽለከለከ ነበር ጓዳ ለጓዳ። አሁን ግን በመድረክ ላይ ልክ የታወቀ እንትን ጀብዱ የሰራ ለሀገር እውቅና ተሰጥቶት የሚከበር ሰው ሆኗል ማለት ነው።
ልዩ የሆነ እውቅና ተሰጥቶት አጂብ
ሲህር እንግዲህ ጸረ ኢንሳንያ ነው። ለሰው ልጆች ሁሉ ጸር ነው። ቦዘኔዎች ናቸው ይሄን የፈጠሩት መጀመሪያ ተሰይጣን ጋር ተመሳጥረው። ሰዎች እንግዲህ በራሳቸው እውቀት በራሳቸው ጉልበት የስራ መስክ ከፍተው እንደ ህብረተሰቡ ሰርተው መኖር ሲያቅታቸው ቦዘኔዎች ሰውን እንዳያታለን ለምን እኛ እናውቃለን ብለን በተለያየ ዘዴና system ሰው ላቡን አንጠብጥቦ ያመጣውን ነገር ለኛ እንዲገብር ለምን አናደርገውም ተብሎ የተፈጠረ ነገር ነው ሲህር የሚባለው ነገር።
አጭበርብረው
ደግሞ ተጥንት ጀምሮ ነው የሚገርመው። ከድሮ ጀምሮ በብዙ ነብያቶች ኡመት ውስጥ ይታወቃል ይሄ ነገር። እና እንዳውም የነብዮች ተፎካካሪ ለመሆን የሞከሩበት ብዙ ጊዜ አለ ሳሂሮች።
ሳሂሮች صح ትክክል
ስለዚህ ሰዎች ምክንያቱን የማያውቀውን ነገር የተለያዩ ስልቶችን ተጠቅመው ሰዎችን ብዥታ እየፈጠሩ ስለሚያወናብዱ ነብዮች ሲመጡ ደግሞ ሙዕጂዛ ነብይ ለመሆን ምን ማስረጃ አለ ሲባል ሰዎች የማያውቁትን ነገር ሲያመጡ ይመሳሰልባቸው ገባ። ሳሂር ነው ይሏቸዋል ነብዮችን። ሳሂሮች አጭበርባሪ መሆናቸውን አውቀዋል የሰው ልጆች።
ትክክል
ግን ነብዩንም የማያውቁትና የማይደርሱበት ነገር ሲያመጣባቸው ይሄማ እንደገሌ ሳሂር ነው ብለው ይወነጅሏቸው ነበር። ሁሉም ነብዮች ሳሂር ተብለዋል። ግን እነሱ ሙዕጂዛ ተአምር ነው አላህ የሰጣቸው።
ናም
እነዚህ ሳሂሮች ግን ብልጣብልጦች ናቸው። በረቀቀ ዘዴ ሌላው በማይገባው መልክ ሰውን እንዴት አድርገው እንደሚያታልሉና እንደሚያነኋልሉ የሚጠቀሙባቸው ስልቶች አሉ፣ ሰይጣን የሚያስተምራቸው ነገሮች። በዛ እንግዲህ ተጠቅመው ሰዎችን ገንዘባቸውን፣ ጉልበታቸውን፣ ስማቸውን ሁሉ ነገር ይበዘብዟቸዋል። ከዛ አልፈው ኢማናቸውን ይገፏቸዋል።
ትክክል።
ይሄ ሰውዬ ዒልመል ገይብ ያውቃል፣ ልክ እንደ አላህ ነው፣ እሱ የፈለገውን ነገር ማድረግ ይችላል የሚል እምነት እንዲያሳድርና እድሜ ልኩን ሰው በቃ እነሱን እያገለገለ እንዲኖር የሚያደርጉ አደገኞች ደበኞች ናቸው ማለት ነው። እና ሲህር የሚባለው ነገር እንግዲህ ጸረ እስላም ነው፣ ጸረ ኢንሳንያ ነው። ሰው ልጆች ሳሂር ማንንም ሰው አይምርም። ማንም ሰው የራሱ በቃ የሰው እንደመጣ የሚኖር ነው ሳሂር ማለት።
በምቀኝነትም በጥላቻም የሚያመጣው አደጋ ከፋ ነው።
በማንኛውም ነገር ህብረተሰቡን በማባላት በማጣላት የወደደውን አንድ ነገር ላድርግልህ ይለውና የሆነ ነገር የጠላውን ደግሞ ለመጠቃት ለመበቀል እገሌን አሳብድልኝ፣ እገሌን አክስርልኝ፣ እገሌን እንዲሞት አድርግልኝ ይላል።
ባልና ሚስትን መፋታት።
በቃ ሰው ጥላት አለ፣ በተለያየ ምክንያት ይጋጫል።
ትክክል።
ያኔ ስውር እንግዲህ የሰው ልጆችን ለማጥፋት ሰርጎ ገብ የሆነ ትልቅ ሰይጣን ነው ማለት ነው። እሱ የግል ጥቅምና ስምን ብቻ ነው የሚፈልገው። ወንድሙንና እህቱን እንኳን አይምርም። አንተ ይሄን ያህል ገንዘብ እሰጥሃለሁ ይሄን ሰውዬ አሳብድልኝ ብትለው ያሳብደዋል ማለት ነው። እና ወሚንሁ ሶርፉ ይላል። ሰዎችን ወዳጅ የነበሩትን ሰዎች ማጣላት፣ ጥላት የነበሩትን ደግሞ ማፋቀር፣ ይሄ የራሳቸው ስራ ነው። ለምሳሌ አንዲት ሚስት ታገባለህ።
መስተፋቅር አድርጎ
ስታገባ ትጠላሃለች። አልፈልግም አንተ ጋር መኖር ትላለች። መብቷ አይደለም ታልፈለገች።
መብቷ ነው፣ መብቷ ነው። ግን ምክንያታዊ መሆን አለባት።
አዎ ምክንያታዊ ሊሆን ግን አልፈልግም ካለች ምን ታረጋለህ አንተ? አጥፍተህ ከሆነ በድለሃት ከሆነ ምን አጠፋሁኝ፣ ቀጣለሁኝ፣ እኔ እወድሻለሁኝ አትሂጂብኝ ትላታለህ።
ና
ምክንያትን ትነግራለች። የምትችለው ከሆነ ያን ነገር ክሰህ ታሳምናታለህ። ካልቻልክ ግን ምክንያትም ከሌላትም ጠልቻለሁ ካለች መቼስ እየጠላች እንዴት ትኖራለች? መኖር እኮ አይቻልም።
ትክክል።
ስለዚህ ይችን ሴት ምን ያደርጋሉ? ሳሂር ጋር ይሄዳል ማለት ነው። ጠልቻለሁ ብላለች።
ድግምተኛ ጋር ሄዳል።
አዎ ድግምተኛ ጋር ይሄድና ያው ባለቤቴ እንደዚህ ጠላችኝ፣ እባክህ እኔ እወዳታለሁኝ እና እንድትወደኝ አድርግ ይልሃል። አዎ ይሄን ያህል አምጣ ነው በቃ ችግር የለውም።
ይሄን ያህል ገንዘብ አምጣ።
አዎ ያ የምፈልገውን ገንዘብ ትሰጣለህ። ያው እንደ አቅም ገጠሬም ከሆንክ እንግዲህ አንድ ፍየል ታመጣለህ፣ አንድ ዶሮም ቢሆን ታመጣለህ። 10 ብር 20 ብር ትከፍላለህ። ሀብታም ከሆነ ደግሞ በሺህ የሚቆጠር ይዘረፋል ማለት ነው። አቅምህን አይቶ ነው የሚጠይቅህ።
ትክክል።
አንተ እንግዲህ 100,000 አለው ከተባለ ቢያንስ አንድ 5,000 10,000 አምጣ ትለዋለህ። የሚወዳት ስለሆነ በቃ ችግር የለም ነው የሚለው ማለት። ያንን በሚሰጠው ጊዜ የተለያዩ አስማቶችን ዜማዎችን ሰይጣን ይጠራል። ሰይጣን ጋር ይመሳጠራል። እንዲህ አይነት ነገር መጥቶልኛል፣ ፎርሷ ነው፣ እርዳኝ፣ ተባበረኝ ይባላል። ያ ሰይጣኑ የተለያዩ ነገሮችን እንዲጠቀም ያደርጋል ማለት ነው። የሴትዮዋ ጋር ግንኙነት ያለ የጫማዋ ቁራጭ፣ የጠጉሯ ብጣሬ ምናምን እሱን አስመጣ ይለዋል። ያን ያመጣና በዛ ላይ የተለያዩ ዜማዎችን አስማቶችን ያነበንብና ይሄንን ወስደህ በጎረቤት ወይም በጓደኛ እሷ ጋር እንዲገናኝ አድርገው ይባላል።
እየጻፈ
በቀጥታ ያ ነገር ሲደረግባት እብድ ሆና ነው እየከነፈች የምትመጣው። እባክህ ታረቀኝ እያለች ትናንትና አይንህን አላይም የምትለው የነበረችው ማለት ነው።
በዚህ ድግምት መሰረት
በዚህ ድግምት በቃ ነፍሷን ስታ ቤተሰብ ኧረ እባክሽ አታዋርጅን ቢል ምን ቢል አልፈልጋችሁም ዞር በሉ እጇን አገንፋ ነው የምትመጣው። ያ እንግዲህ በዛ ምክንያት ይቺ ሴትዮ በዚህ ተጠልፋ የማትወደው ሰው ጋራ እንደገና እንድትቆራኝ ትደረጋለች። በተቃራኒው ደግሞ ማጣላት ሲፈለግ እንደዛ ነው። የገሌ ሚስት እፈልጋታለሁኝ አጣላለኝ ብሎ ከሰጠው ደግሞ ወዲያውኑ ደግሞ ተጣልታ እንድትወጣ ያደርጋል ማለት ነው።
ካለ በዚህ መልኩ طيب أحسن الله إليكم جزاكم الله خيرا። ኢንሻአላህ ለዛሬ ያለን ጊዜ እየሄደ ስለሆነ በሚቀጥሉት ፕሮግራም በሰፊው የምንመለከት ይሆናል በአላህ ፍቃድ። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ይህ فاسألوا أهل الذكر የእውቀትን ባለቤቶች ጠይቁ የተሰኘው ከታላቁ ሼኻችን ሼኽ ሰይድ አህመድ ሙስጠፋ ጋር እያደረግን ያለው ውይይት ነው። የዛሬው ፕሮግራም ይህንን ይመስል ነበር። በሚቀጥለው ፕሮግራም አላህ እስከሚያገናኝን ድረስ አላህ Subhanahu Wa Ta'ala ይጠብቀን ይጠብቃችሁ። وإلى لقاء آخر، هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።